ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላል። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን አያውቋትም ክርስቲያኖች። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። ንጹህ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ፣ በቅጥነተ ህሊና በእውነት ኦርቶዶክሳዊነት የምታውቀውን እውቀት ዓለም አያውቀው አያውቁት። አንዳንዴ እዚህ ውስጥም እንደዚህ ነው። ለአንዳንዶች ይዘጋል፣ ለአንዳንዶች ይከፈታል። አንዳንዶች ዝም ብለን ተመላላሾች ልማደኞች ብቻ እንሆናለን። አንዳንዶች ደግሞ የምር አዲስ መጥተው ሰማይ ተከፍቶላቸው ሊያርጉ ይችላል። ትዕቢተኞች አያውቁት፣ በፍጹም አያውቁትም። እኛስ እዚህ ስንመጣ እናውቀዋለን። አይሁድንም አጋንንትንም ብዙ አወራንላቸው። እኛስ እናውቀዋለን። እኛስ ወደ ማወቅ ቀርበናል። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀው። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8። የተወደዳችሁ ክርስቲያኖች፣ የተወደደ መድኃኒታችን በኃይሉ ብቻ ዲያብሎስን ጸጥ ማድረግ ይችል ነበር። በረቀቀው ጥበቡ ባያሸንፈው የእኛ መዝሙራችን ይቀየር ነበር። ምን ብለን? እግዚአብሔር ኃይለኛ ሴጣን ጥበበኛ እያልን እኮ እንዘምር ነበር። ምክንያቱም ሴጣን በጥበቡ እኛን እንዳሸነፈን የታወቀ ነው። አታሎን በእባብ ሥጋ ተሰውሮ ልክ እንደዚሁ በጥበቡ ድል ባይነሳው ኖሮ እግዚአብሔር ኃይለኛ ሴጣን ጥበበኛ ነበር መፈክሩ የዓለም። አሁን ግን ክርስቶስ ቀየረው። እግዚአብሔር ኃያል እግዚአብሔር ጥበበኛ የሚል መዝሙር ተሰጠን። ለምን በዝውታና በስውር መፈጸም ፈለገ ካላችሁኝ፣ ዲያብሎስ ከሱ ጋር ከመዋጋት እንዳይሸሽ ነው። ያንን ዮሐንስ ወንጌል ምዕራፍ 9 ላይ ያለውን አይነ ስውር በፈወሰው ጊዜ፣ አይን ያልነበረውን ግንባር አይን ባደረገ ጊዜ ምን ያክል እንደተበሳጩበት አታውቁም። ሊወግሩት ድንጋይ አንስተው እንደነበር አታውቁም። ታዲያ ለምን በጊዜ አበሳጫቸው? ገና 33 ዓመት ይበሳጩ የለ። አያችሁ፣ እንዳይበሳጫቸው እንግዳው ነገር ሲጠብቃቸው አያችሁ። የተወደዳችሁ ክርስቲያኖች፣ ክርስቶስ ለማበሳጨት አይደለም የመጣው። ማንንም እልህ ውስጥ ለመክተት አይደለም የመጣው። ከፈወሰ ተአምራት ካደረገ በኋላ ይውጣላቸው እያለ በፊታቸው የሚንጎራደድ እንዳይመስላችሁ፣ ፈቀቅ ነው የሚለው። ንዴታቸው እንዳይጨምር፣ ቁጣቸው እንዳይገድ ፈቀቅ ብሎ ይሰወራቸው ነበር ይላል። ምዕመናን፣ ኦርቶዶክሳዊነት ማንንም የማበሳጨት ዓላማ የለውም። ኦርቶዶክሳዊነት ማንንም የመተንኮስ ዓላማ የለውም። ለዚህ ነው ተንኩሰን የማናውቀው፣ ስንተነኮስ የምንኖረው። ይህ የጌታችን ስራ ነው ወገኖቼ። ማንንም እልህ ውስጥ አንከትም። ማንንም ቁጣቸውን አናናድድም። በዝምታ ክርስቶስ እንደኖረ ኦርቶዶክሳዊነት በጭምትነትና በዝምታ ነው 2000 ዓመት የዘለቀችው ወገኖቼ። እናንተ እንደዚህ ታደርጋላችሁ። ይውጣላቸው እያላችሁ አይደለም የምትጎማለሉት። እልህ ለማስያዝ አይደል አንዳንዶቻችን የምንኖረው። በፉክክር አይደል እናልቅ ያለ ነው። ላቃጥለው ላቃጥለው ተባብለን አይደል እንዴ የምናቅደው? ለምን ያበሳጫቸዋል?
ገና ብዙ ዘመን ይበሳጩ የለ። እግዚአብሔር ሲፈልጋችሁ አሁን ይሰማችኋል። በእነዚህ ሱባኤ ቃላት እኮ እግዚአብሔር በልባችን እየመጣ ኮቴውንና ዳናውን እያሰማን እየፈለገን እንደሆነ ትረዳላችሁ። እንዳበሳጭ ለምን ያበሳጫቸው? ለምን ያናዳል? ያለ ዘር መጸነሱን በድንግልና መወለዱንማ ቢያውቁ ያብዱ ነበረ። ገና ከመጀመሪያው ማለት ነው። የተወደዳችሁ ክርስቲያኖች፣ ጌታችን ላስደንቅ ቢል ሰው ሆኖ ይመጣል ብላችሁ ታስባላችሁ? የተዋረደን ነገር ለምን ይነሳል? ለማስደነቅ። ከፀሐይ በላይ ፀሐይ፣ ከጨረቃ በላይ ጨረቃ እያበራ ሊመጣ ሲችል የተዋረደ ሰውነታችንን ለምን ገንዘብ ያደርጋል? ለማስደነቅ ቢመጣ ወገኖቼ፣ ክርስትና ማስደነቅ አይደለም። እጅን በአፍን በእጅ ማስጫን አይደለም፣ ማዳን ነው ዓላማው። ጉባኤያት ሁሉ የሚሰሩት ለማስደነቅ እንዳይመስላችሁ። ለዚህ እኮ ነው ጌታችን ታምራት ከሰራ በኋላ አትናገሩ እኮ የሚለው እኮ ለዚህ ነው። ዝም በሉ። ምክንያቱም ማስደነቅ አይደለም ዓላማው፣ ማዳን ነው። አቤት ክርስትና! የተወደዳችሁ ክርስቲያኖች እንዲህ አይነት የዝምታ ሕይወት አላችሁ። ታላላቅ ስራዎችን ሰርታችሁ ዝም ትላላችሁ። አሁንማ ልታይ ልታይ ሆኗል። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። የተወደደ መድኃኒታችን አጃቢ እንኳን የለውም። ምን ያደርግልሃል አጃቢ? ምን ያደርግልሃል bodyguard? ምን ያደርግልሃል ዝና? ምን ያደርግልሃል ክብር? አንድም ሰው 12ቱ ሐዋርያት እኮ አሉ፣ አንዱ እንኳን አላጀበውም። ክርስትና እንዲህ አይነት አጅቡኝ ባይነት አይደለም፣ ክበቡኝ ባይነት አይደለም፣ ማስደነቅ አይደለም፣ ማስገረም አይደለም፣ ማዳን ነው ወገኖች። እያንዳንዱ የጌታችን ተአምራት የማዳን ነው። ለዚህ ነው ሙት እያስነሳ አትናገሩ የሚለው። ይህቺ እኮ አስደናቂ እናት እኮ ናት። አቤት ደረጃዋን ጠብ ጠብ እያለች ወደ ኋላ ዞራ ኢያቄምንና ሐናን እንኳን አላየችም ይላሉ እኮ። ምን አይነት ባህታዊት መናን ናት እቺ ቅድስት ድንግል። ዓለምን እኮ ገና በልጅነቷ ነው ትውት ያለችው። እኛ ይኸው ገና ከርመን እንኳን ተጣብቀንባታል እኮ። ገብተናል ብለን እኮ ውጭ ነን ያለ ነው። እንኖርበታለን ብለን እኮ ትተነዋል። ዞር ብላ እንኳን አላየችም። በልጅነቷ ወላጆቿን ስታጣ እኮ አላጉረመረመችም። ያን ሁሉ መተው፣ ያን ሁሉ ደግሞ ትታ መታ እኮ ውስጥ ደግሞ አጉረምራሚዎች እኮ ነው የጠበቋት። እሱንም እኮ ነው የታገሰችው። እንደዚች አይነት የመከራ እናት ዓለም አላየችም። የመከራ እናት ነች። መከራ እዚህ ስታለቅሱ ለምን መልስ እንደምትሰጣችሁ እንደምትራራላችሁ ታውቃላችሁ። የመከራ እናት ናት። መከራን ታውቃለች። እዚህ ስትነጠፉ ለምን ቶሎ መልስ እንደሚሰጣችሁ ታውቃላችሁ። መተውን ታውቃለች። ብቻ መቅረትን ታውቃለች። ባዶ መሆንን ታውቃለች። ለዚህ እኮ ነው እዚህ አሁን እናንተ እንዲህ አይደለም ምቀምሳችሁ እኮ ነው። ያልቀመሰ ሰው የለም። እኔ እንኳን የማውቃቸው 20 30 ዓመት እዚህ የሚመላለሱ አሉ። እድሜያቸውን የፈጁም ይኖራሉ። ቀምሰው ነው ወገኔ። ጥቅስ አንጠቅስልህም ግን ቀምሰ ነው። ምክንያቱም መከራን ከሚቀበሉ ጋር አብራለች። ትህትና ትጥቋ ነው። በጣም አስደናቂ እናት ነች። የተወደዳችሁ ክርስቲያኖች፣ በልጅነቱ በአደባባይ የወጣ ብዙ ተአምራት ባለማድረጉ ምክንያት ራሱን እንዲያውቁት አለመግለጡን ማወቅ የምትችሉት በምን እንደሆነ ታውቃላችሁ? በልጅነቱ ብዙ ተከታዮች በኖሩት አንድ፣ ሁለተኛስ ዝናው በዓለም የናኘ በሆነ ነበራ። ከ30 ዓመቱ በኋላ ነው መታወቅ የጀመረው። በልጅነቱ በአደባባይ ተልእኮችና ተአምራት ጌታችን የተገለጠና የታወቀ ቢሆን ገና ከልጅነቱ ጀምሮ ስንት ከባቢ ባበጀ ነበር። እርግጥ ቅድም ነግሬያችኋለሁ፣ የሚከቡት ኖረውት እንዲከቡት አይፈቅድም ነበር። እኛንን በዚህ ዘመን ከባቢ ያበዛን ካልከበቡን የምናኮርፍ አቦ አቦ ካላሉን ምንታመም እኮ እኛ ነን። Recognition እውቅና ካልሰጡን ከዘጉን እንኳን የምንታመም እኛ ነን እኮ። ካላጨበጨቡልን የማንሰጥ፣ የምንሰጠው እንኳን ተቆጥሮ ካልተነገረ ምናኮርፍ እኛ እኮ ነን። Recognition እውቅና የምንፈልግ። ወደ አባ ፔሟ የመጣች አንዲት ሴት ብዙ ሀብቶቿን ሰጠችው። አባ ፔሟ ደግሞ ምን አረገ ይላል? የሰጠችውን በሙሉ ጥርቅም አደረገ ያዘና ወደ ሙዳየ ምጽዋት ውስጥ ጭምር አረገው። አኮረፈች። ምን አለችው? አባቴ፣ አቤት፣ አልቆጠርከውም እኮ አለችው። እግዚአብሔር ከቆጠረው አይበቃሽም አላት። ምን ያደርግልሃል እኛ ብናጨበጭብልህ? ምን ያደርግልሃል እኛ ስምህን ብንጠራው? ምን ያደርግልሃል ብናሞግስ? እግዚአብሔር ጋር ያለው ሙገሳ ከሚቀርብህ የኛ ቢቀርብህ አይሻልም? በዝምታ ፈጽም። ለዚህ እኮ ነው በስውር አድርጉት የሚለው። በስውር። ግን አደራችሁን በስውር ስላልከን ብላችሁ እንዳትተውት። በስውር እስከማደርግ ድረስ አልሰጥም ብላችሁ የያዛችሁትን ይዛችሁ እንዳትሄዱ። ወደ ዮሐንስ አፈወርቅ የቀረበ አንድ ሰው መመጽወት ወዳለሁ፣ እሺ፣ ግን ደግሞ ውዳሴ ከንቱ እፈልጋለሁ። እንደዚህ ቢላችሁ ምን ትሉታላችሁ? እንደዚህ ጥፋ ነው የምትሉት? ሊቁ ምን እንዳለው ታውቃላችሁ? አንተም መጽወት ውዳሴ ከንቱንም ውሰድ አለው። ከሚቀር ይሰንጠር ይለዋል። ይህ ነው እውነት አሰብ እና ድሆች አይበሉም፣ እሱ የፈለገውን ይብላ፣ ድሆችም ይብሉ። እውነት አስብ። ንጹሕ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ይላል። ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈ እንዳትሄድ እኮ ብዬ ላባብለህ ብዬ 15 ቀን የት ይገኛል? አይገኝም እኮ ለ15 ቀን ጨዋ። ኧረ ተመስገን። ወደዳችሁት እንዴ? ሳቃችሁ። እዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቀን። የተወደዳችሁ ክርስቲያኖች፣ አንድ አስደናቂ ሊቅ የተናገረው ልጨምርላችሁ በሞቴ። ቅዱስ እስጢፋኖስ እና ቅዱስ ጳውሎስ የአንድ ትምህርት ቤት ተማሪዎች ናቸው፣ ወዳጆች ናቸው። ሳውል የተባለው ጳውሎስ ወጋሪ አስወጋሪ፣ ቅዱስ እስጢፋኖስ ደግሞ ተወጋሪ ሆነው ቀረቡላችሁ። አንዳንዴ እንደዚህ ይሆናል በቤተ ክርስቲያን አለ፣ ይሄ ይቀጥላል። ወጋሪዎች፣ አስወጋሪዎች፣ ተወጋሪዎችም ወንድማማቾች ሊሆኑ ይችላሉ። እና አንድ ሊቅ ምን አለ መሰላችሁ? ሳውል የተባለ ጳውሎስ ይላል የወጋሪዎችን ልብስ ያዘ ይልና ቅዱስ እስጢፋኖስ ግን የሚያደርጉትን አያውቅም በማለቱ ምክንያት የጳውሎስን ነፍስ ያዛት ይላል። ያኛው ልብስ ይሄኛው ምን ነፍስ። አቤት የኔና የእናንተ ጸሎት የማንን ያስቀርልን ይሆን? አሁን ደም ያስቀርልን ይሆን? እንግዲህ አለዚህ የመጣ ነው። እዚህ ምን ያስቀርልን ይሆን? የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ ሰው ሰዓታት፣ የዚህ ሁሉ ሰው መሬት መውደቅ፣ የዚህ ሁሉ ሰው ጩኸት የዚችን አገር ደም ያስቆምላት ይሆን? ስቃይ ያበቃላት ይሆን? ለምን መጣን ክርስቲያኖች? መከራ እንዲያበቃ ትፈልጋላችሁ አይደል? በቃ በደንብ የአይሁድ መከራ እኮ የቆመው እኮ በአስቴር ጾምና ጸሎት ነው፣ በአንድ ሰው። አቤት ይህ ሁሉ ሰው ምን ነክቶን ነው? ያኛው ልብስ ይሄኛው ምን ነፍስ። አንዳንዴ እዚህ ውስጥም እንደዚህ ነው። ለአንዳንዶች ይዘጋል፣ ለአንዳንዶች ይከፈታል። አንዳንዶች ዝም ብለን ተመላላሾች፣ ልማደኞች ብቻ እንሆናለን። አንዳንዶች ደግሞ የምር አዲስ መጥተው ሰማይ ተከፍቶላቸው ሊያርጉ ይችላሉ። ክርስቲያኖች ትዕቢተኞች አያውቁት፣ በፍጹም አያውቁትም። አሁን ወደ እኔና ወደ እናንተ አምጥቼ ጥቂት ነገር ተናግሬ ላብቃ። እኛስ እዚህ ስንመጣ እናውቀዋለን። አይሁድንም አጋንንትንም ብዙ አወራንላቸው። እኛስ እናውቀዋለን። እኛስ ወደ ማወቅ ቀርበናል። ወደ ቤተ ክርስቲያን የሚመጣ ሁሉ እግዚአብሔርን ያውቃል። በሃይማኖት እናውቀዋለን። እሰየው። ልክ ሐዋርያት እንዳወቁት በደብረ ታቦር ነቢያት አይተው የማያውቁትን ሰውነቱን አዩት። ሐዋርያት አይተው የማያውቁትን አምላክነቱን አዩት። በቤተ ክርስቲያን ይሄ ይታወቃል። ፍጹም ተዋህዶ ይታወቃል። እናውቀዋለን በሃይማኖት ተረድተነዋል። በሃይማኖት ግን በመከራችን ውስጥ ግን እግዚአብሔር ማወቅ አልቻለም። እንደ ፈያታዊ ዘየማን አርዮስ በቤተ መቅደሱ ሲክደው በቀኝ የተሰቀለ ወንበዴ ግን መከራው ውስጥ አወቀው። በመከራችሁ ውስጥ እግዚአብሔርን ማወቅ የጣፈጠ እውቀት ነው ወገኖቼ። በመከራ ውስጥ እግዚአብሔርን መካድ አይደለም። በፈተናዎች ውስጥ ጭልም ባለ ውስጥ እግዚአብሔርን ወደ ማወቅ መምጣትን የመሰለ እንዴት ብርቱ እውቀት! ና ውረድ የሚለው አለ፣ ግን እዛ መስቀል ላይ ሳበኝ አውጣኝ የሚለው ደግሞ የመስቀል ሕማመኛ አለ። በመታመም ውስጥ እግዚአብሔርን ማወቅ፣ በመቸገር ውስጥ እግዚአብሔርን ማወቅ፣ በመታመም ውስጥ እግዚአብሔርን ማወቅ ምን አይነት እውቀት መሰለ! እንደዚህ እውቀት እንድናውቅ ነው አሁን የሚፈለገው። እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከህይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። አሁን በጽድቅ በቅድስና በንጽህና በእውነት ወደ ማወቅ እንምጣ። እኛም አላወቁትም እንዳይባል ይህን ያህል ከደከምን ጥልቅ ወደ ሆነው እግዚአብሔርን ወደ ማወቅ እንምጣ። አንተን ማወቅ ይህች የዘላለም ሕይወት ናት ይላል።